السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ ከርዕሱ ላይ እንደተመለከታችሁት የሚሸጥ ቤት፣ ህጋዊ ቤት ማለት ነው። ስለዚህ ስንት ነው የሚሸጠው፣ እንደዚሁም የት ነው ያለው የሚለውን ኢንሻአላህ በዝርዝር የማስረዳችሁ ይሆናል ማለት ነው። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁኝ። ቀጥታ ወደ ቪዲዮው እናልፋለን ማለት ነው። እንግዲህ እንደምትመለከቱት ህጋዊ ነው። የት ነው ለሚለው ጊራና ከምስረታ ወይም ከማህበሩ ቤት ነው ማለት ነው። እንደምትመለከቱት እንግዲህ አሞራ ክንፍ ወይም ደግሞ L shape በመባል የሚጠራው ነው ማለት ነው። እንግዲህ ቤቱ ምንም አይነት ሳካ የለውም። ህጋዊ ነው። ሙሉ document አለው። የውሃ ቆጣሪ አለው። የመብራት ቆጣሪ አለው። ስለዚህ finishing ማስጨረስ ብቻ ነው የሚቀረው ማለት ነው። እንደምትመለከቱት መሬቱ ሊሾ አልተደረገም፣ ማንካ ሊሾ ማለት ነው። እንደዚሁም ደግሞ ላሜራው ከዚያ በኋላ ከተገረፈ በኋላ ስለሆነ የተገጠመው እሱን finishing ጠርዝና ጠርዙን ማውጣት ነው የሚቀረው። ሌላው ነገር ያለቀ ነው ማለት ነው። ይህንም አንዳንድ የፈነዳ ቦታ ካለው እሱን ማስተካከል እንጂ ሁለት በአንድ ግርፍ የተገረፈ ነው። ጠርዝ እንደምታዩትም ወጥቶለታል ማለት ነው። ላሜራው ሁሉ ተገጣጥሟል። እንዳልኳችሁ finishing ነገር ነው የሚቀረው። ቦታው እንግዲህ ከምስረታው ነው። ደረጃ አንድ ነው። ገና መግቢያው ላይ ነው ማለት ነው። ፊት ለፊት እንግዲህ መግቢያ ላይ እንዳያችሁት የእንጨት ተራ ወይም ደግሞ ለመስጂድ የተከለለው ቦታ ነው ፊት ለፊት ያለው ማለት ነው። ስለዚህ ገና ስንገባ የምናገኘው ቦታ ነው። አሪፍ ቦታ ነው ቦታው። ሲቀጥል ደግሞ ቤቱ ቁልቁል የዞረ ነው ወደታች ማለት ነው። ከአሁን ቀደም ቪዲዮ እንደሰራሁት እንግዲህ ሽቅብ የዞረና ቁልቁል የዞረ አንድ አይደለም። ለምሳሌ በዚህ ታችሁን የምታዩት ሽቅብ የዞረ ቤት ነው። ይሄ አግድሞ ያለው ማለት ነው። እንደገና ይሄን አሁን ደግሞ በዚህ መስመር የምታዩት ቁልቁል የዞረ ነው። ስለዚህ የሁለቱ ዋጋ ይለያያል ማለት ነው። ህብረተሰቡም የሚመርጠው ወደ ታች ወደ ፀሐይ መውጫ የዞረውን ነው። ወደ ላይ ወደ ፀሐይ መግቢያ የዞረ ቤት ከሆነ ደግሞ ለምሳሌ የማታ ፀሐይ ከሳሎኑ ወይም ከመኝታ ክላሱ አያስቀምጥም ማለት ነው። ማታ ራሱ ቶሎ ስለማይበርድ ፀሐዩ። ይሄኛው ግን ከኋላው ሰርቪስ አለ፣ ሌላኛው ሽቅብ የዞረ ቤት ስላለ ሙሉ ቀዝቃዛ ነው የሚሆነው ቤታችን ማለት ነው፣ ቁልቁል የዞረ ቤት። ስለዚህ ስንመርጥም ወይም ለመግዛት ስናስብ ቁልቁል የዞረ ቤት ነው መምረጥ ያለብን። እንዳልኳችሁ ለፀሐዩ ሲባል ሌላ ነገር የለውም ማለት ነው። ስለዚህ እንግዲህ እንደምታዩት እዚሁ ከመግቢያው ላይ ነው ያለው ማለት ነው። ቦታው እንግዲህ ያው እንደሚታወቀው 10 በ20 ወይም ደግሞ 200 ካሬ ሜትር ነው ቦታው። ሰርቪስ ያው ገና አልተሰራም፣ ወይም ጢስ ቤት ምናምን ገና አልተሰራም። ስለዚህ ይህን ታሳቢ ያደርጋችሁ ነው እንግዲህ ቦታው ከቤቱ የበለጠ እዚህ ጋር የሚፈለገው ምኑ ነው? ቦታዋ ናት ማለት ነው። ቦታዋ በጣም አሪፍ ቦታ ናት። ወደ ውስጥ ወደ ጭቃውም የሆነ አይደለም፣ ጠፈፍታ ቦታ ነው። ገና መግቢያው ላይ ስለሆነ ማለት ነው። እና ይሄንን ይመስላል ማለት ነው። ወደ ዋጋው እንግዲህ ስናልፍ ይህ ቤት ለሽያጭ የቀረበው ማለት ነው 3 ነጥብ ወይም ደግሞ 3 ሚሊዮን ብር ይሸጣል ብሏል። ያው ድርድር ይኖረዋል። ስልክ ቁጥሩን አስቀምጣለሁኝ። ትክክለኛ ገዢ የሆነ ሰው በዛ ስልክ ቁጥር ደውሎ ተደራድሮ መግዛት የሚችል ይሆናል ማለት ነው። ስለዚህ 3 ሚሊዮን ብር ወይም ደግሞ 3 ነጥብ መጥሪያው ነው። የተወሰነ ድርድር አለው ብሏል ማለት ነው። ስለዚህ እሱ ጋር ተገናኝታችሁ ምንም የደላላ የለባችሁም። እኔ ለምሰራቸው ቪዲዮዎች ማንም ደላላ የሚገባ የለም ማለት ነው። ደላላ የሚኖረው ለምሳሌ እናንተ እነዛን ደላላዎች ፈልጉ ስትሉ ወይም ደግሞ ቤተሰብ ልካችሁ ግዙልን ስትሉ እዚያ ጋር ደላላ ያገኛችኋል ማለት ነው። ነገር ግን እኔ ጋር ቪዲዮ ስራልኝ፣ ቤቴ እንዲሸጥልኝ ወይም ደግሞ ቦታዬ እንዲሸጥልኝ ብሎ አንድ ሰው ካለኝ ማለት ነው፣ እኔ ምንም የምቀበለው ክፍያ የለ፣ የደላላ የምቀበለው ነገር ስለሌለ ቀጥታ ሰውየው ጋር የሰውየውን ቁጥር አስቀምጣለሁ። በዛ ስልክ ቁጥር ደውላችሁ የሱ ቁጥር ካልሰራ ደግሞ እኔ ቀጥታ ሰውየው ጋር የማገናኛችሁ ይሆናል። ኢሞ ከሆነ፣ ዋትሳፕ ከሆነ በዛ social media እንድትገናኙ አደርግላችኋለሁ ማለት ነው። ስለዚህ በዚህ መሰረት ቤቱን መግዛት ለምትፈልጉ ኢንሻአላህ የምታናግሩት ይሆናል። ባለቤቱም እንግዲህ ጀማል አበራ ይባላል ማለት ነው። ጊራና ነው። ስለዚህ የጀማል አበራ ቤተሰብን ብትልኩ ጀማል አበራን አገናኙን ብላችሁ ወይም ቤተሰቦቻችሁ ተገናኝተው ቤቱን አይተው ይሆናል አይሆንም የሚለውን ማለት ነው አይተው የሚገዙላችሁ ይሆናል ማለት ነው። ስለዚህ ይህ ቤት እንዳልኳችሁ finishing የሲሚንቶ መሬቱ ሊሾ ማድረግ ነው የሚቀረው ብያችኋለሁ። እንደዚሁም ደግሞ ሰርቪሳችሁን ወይም ደግሞ ጢስ ቤታችሁንና ሽንት ቤታችሁን አሰርታችሁ መግባት ነው ማለት ነው። አቅም ካለ ኮርኒሱና ቻኩ ይሰራል። አቅም ከሌለ ደግሞ በእንደዛም ተደርጎ እየተኖረበት ስለሆነ ማለት ነው። ሰው እንግዲህ የሚኖረው እንደ ቤቱ እንጂ እንደ ጎረቤቱ ስላላደለ ማለት ነው። ይህንን ይመስላል ማለት ነው። በቀጣይም እንግዲህ ብዙ የሚሸጡ ቤቶች አሉ። ያው ከምስረታው ቦታ ነው የማይኖረው እንጂ ቤት የሚሸጥ ሞልቷል ማለት ነው። ስለዚህ እነሱን ቪዲዮ ኢንሻአላህ የምሰራላችሁ ይሆናል ማለት ነው። እያማረጣችሁ የምትገዙ ይሆናል ማለት ነው። ያው ምስረታው ባዶ ቦታ የለም ካሁን በፊት ሁሉም ስለተሰራበት ማለት ነው። ነገር ግን ተፈርሶ የሚሰራ ወይም ደግሞ ሙሉ finishing ም ያለቀ እንደየ አቅሙ አለ ማለት ነው። ስለዚህ እቺ ቦታዋ በጣም አሪፍ ቦታ ናት። እንደምታዩት ገና ከመግቢያው ላይ ነው ብያቸዋለሁኝ። ለመስጂድ ለተከለለውም በጣም ቅርብ ነው እና ቦታው በጣም አሪፍ ቦታ ነው። ከቤቱ የሚበልጠው እንግዲህ ቦታው ነው ብያቸዋለሁኝ። ቤቱ ለምሳሌ ክብ ካልሆነ እንዳትሉ ብዬ ነው። ክብ ባይሆንም ለምሳሌ በጣም አሪፍ ነው። ይህንን ማንኛውም እንግዲህ የመስመር ከዳር እስከ ዳር አንድ አይነት ዲዛይን ስለሆነ የተሰራው አንድ አይነት ቤት ነው። የዚህ ብቻ የተለየ ስላላደለ በጎንና በጎንም እንደምታዩት ስለሆነ ማለት ነው። ስለዚህ ኢንሻአላህ ስልክ ቁጥሩን አስቀምጥላችኋለሁ comment ላይ፣ በዚያ መሰረት ደውላችሁ ተገናኝታችሁ ኢንሻአላህ የምትገዙ ይሆናል ማለት ነው። ሌላም አማራጭ ደግሞ ከፈለጋችሁ ኢንሻአላህ ትጠይቁኛላችሁ። ቪዲዮም የምሰራላቸው እንዲሰራላቸው የጠየቁኝ ስላሉ እነሱንም ኢንሻአላህ ቪዲዮ እሰራለሁኝ፣ እንደ አማራጭ የምትጠቀሙ ይሆናል ማለት ነው። እንግዲህ ለዛሬ የያዝኩላችሁ ቪዲዮ ይህን ይመስላል ማለት ነው። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ቀጣይ እንዲሰራላችሁም የምትፈልጉት ቪዲዮ ካለ comment ላይ ጻፉልኝ ማለት ነው። እናንተም ደግሞ like ማድረጋችሁን ለሌሎችም share ማድረጋችሁን እንዳትረሱ። Like እያነሰው ነው። Like ስታደርጉት ለሌሎችም ተደራሽነት ስለሚኖረው ይሄን ቪዲዮ ማለት ነው። Like ከሌለው ለሌሎች ተደራሽነት አይኖረውም ማለት ነው። ስለዚህ like ማድረጋችሁን እንዳትረሱ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።